ዛሬም በአዲስ ቪዲዮ መጥተዋል ማለት ነው። እንግዲህ በሀይሚ ቤት ብሩክና ሀይሚ ተፋጠዋል፣ እንዲሁም ሀሰንና ማዩም ተፋጠዋል ማለት ነው። ምን እንደተፈጠረ የማውቀው ነገር የለም ማለት ነው። ብቻ ግን እነዚህ ሁለት ወንዶች ማለት ነው እንግዲህ ብሩክና ሀሰን ሀይሚንና ማዩን ምን አድርገዋቸው እንደሆነ እንግዲህ ቪዲዮውን አይተን ነው የምንፈርድ ማለት ነው። ትናንትና በተሰራው ቪዲዮ ግን ብሩክ ታሪክ ሰርቷል። ይሄ ቪዲዮ ለታሪክ ይቀመጥ። እውነት ለመናገር በጣም ደስ ያለኝና እንደ ብሩክ አይነት አፍቃሪ ይስጣችሁ ብለው ሁሉም ሰው የተመኘበትና ሀይሚዬ ደግሞ ከሁሉም በላይ ደስና ፈገግ ብላ ያየንበት ቪዲዮ ስለሆነ በጣም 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 ደስ ብሎኛል። የትናንትናው ቪዲዮ ማለት ነው። እንግዲህ ዛሬም በአዲስ ቪዲዮ መጥተዋል እና ብሩክ እና ሀይሚም ተፋጠዋል። እንግዲህ ሁለታቸው የተፋጠጡበት ምክንያት ምን እንደሆነ አላውቅም። ብሩክ ትንሽ አሞኛል ብሎ ነበር እና እንግዲህ ብሩክን prank እንደማያደርጉት ተስፋ አደርጋለሁ። ምክንያቱም አሞት ነው የሰነበተ። ወይስ እንግዲህ ብድር መለሳ ብድር በምድር እያደረጉ መሰለኝ። እና ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም በአዲስ ቪዲዮ መጥተውልናል ማለት ነው። እነ ሀይሚ እነ ብሩክ እነ ሀሰን እንዲሁም ማዩ እንግዲህ በጣም ምርጥ ልጅ ናተኝ በጣም ከሚባለው በላይ አሁን ላይ በብዙዎቹ እየተወደደች ትገኛለች። ከሀሰን ጋር ብዙ ቪዲዮዎችን እየሰራች ትገኛለች። እና እንግዲህ በትናንትናው ቪዲዮም አይታችኋል እና ሀሰን ምን አይነት ለሀይሚ ወንድም እንደሆነ አይታችኋል አይደለ? በስመ አብ የእውነት እኔ ሀሰንን በጣም ነው የምከታተለው። በጣም ቁም ነገር ያለው ልጅ ነው። ቪዲዮ ሲሰራ ማለት ነው የሆነ ነገር ጠብ ሳያደርግ አያልፍም። ያ ማለት መልእክት በቃ ስለ ሀይሚና ስለ ብሩክ የሆነ ነገር ጣል አድርጎ ነው የሚያልፍና ትናንትና እንግዲህ አይታችሁታል የሀይሚን ደስታ እንዴት እንደተካፈለና ተፈራርመው ምናምን ጨርሰው ሲሄዱ ቦርሳዋን ምናምን እየያዘላት ምናምን ነገር በቃ ልክ እንደ ታናሽ ወንድም እንዴት እንደሚንከባከባት ማለት ነው። እኔ ለሀይሚ ሁሉ ነገሯ ነኝ ወንድሟ ነኝ ማለቱ ትክክል ነው። ባለፈው ከናታን ጋር የሆነ መልስ ሲመላለሱ በሀይሚ አንተ ምን አገባህ ሲባል እኔ ማለት ለሀይሚ ሁሉ ነገሯ ነኝ ወንድሟ ነኝ ይመለከተኛል፣ ያገባኛል ብሏል። ትክክል ነው። ወንድም ከዚህ በላይስ ምን ያደርጋል? በጣም ነው የሚያስብላት፣ በጣም ነው የሚጨነቅላት፣ በጣም ነው የሚወዳት፣ በጣም ማለት ነው። ሲጠራት እንኳን ሀይሚዬ የኔ ቆንጆ እያለ ትናንትና ቁጭ በይ እያለ ወንበር ሁሉ ሲያስተካክል ነበር። እና ሀሰን ምርጥ ልጅ ነው። እንዲሁም ማዩ ማለት ነው። እና ማዩም እንግዲህ አሁን ላይ በጣም ቆንጅዬ አለባበስም እየለበሰች እየመጣች ነው። እና ባለፈው እንግዲህ ሀይሚን ከብሩክ ጋር prank ስታደርጋት ትንሽ ያን ጊዜ በቃ ተመልካችም ጣልቷት ነበረ። አሁን ግን ያው ሀይሚ ባለፈው እንደዚያ ከፋይ ብላ ስትጣፋ ከጎኗ ነበረች፣ እንደ እህት ስታባብላት አይዞሽ አይክፋሽ ስትላት ነበርና ብቻ አሁን ላይ ጥሩ ልጅ ሆናለች። ሁሉም ሰው እየወደዳት እያከበራትም ትገኛለች። አለባበሷም አሪፍ ነው አሁን ላይ በጣም ማለት ነው። እና እንግዲህ ዛሬ ብሩክና ሀሰን ምንድን አስበው እንደመጡ አላቅም። ተፋጠው ነው የሚገኙት ማለት ነው። እንግዲህ ብድር በምድር እየመለሱ ይሆናል። ብሩክ ደግሞ ጨርሶ ይማርህ። እውነቴን ነው የምላችሁ ትንሽ አሞት ነበር። ሶስት አይነት በሽታ ሲል እኔ ኧረ በስመ አብ ምንድን ነው ማለት 3 ቀን ነው ሶስት አይነት በሽታ እያልኩኝ ትናንትና ደንግጫለሁ። ማለት በጣም አሞት ነበር ለማለት ፈልጌ ነው። አሁንም ጨርሶ ይማርህ። ዋናው ምላሹን አትንካ አይባልም እና ብቻ ከምንም በላይ እኔ እንደ ትናንትና ተደስቼ አላውቅም። እውነቴን ነው የምላችሁ። እስኪ ብሩክ ሀይሚን ለጥቅም ብቻ ነው የሚፈልጋት የምትሉ የት ናችሁ? አሁን መልስ አላችሁ? ብሩክ ሀይሚን የሚፈልጋት ለጥቅም ብቻ ነው እንጂ እውነተኛ ፍቅረኛው አይደለችም፣ ማደጊያ መነገጃ ነው ያረጋት የምትሉ ብዙ አላችሁ። እና አሁን እስኪ comment ጻፉ በትናንቱ ቪዲዮ ማለት ነው እና አስተያየት ስጡ። እንደዛ አይባልም እና እውነቴን ነው የምላችሁ ብሩክ አይደለም ሀይሚን መጠቀሚያ ሊያደርጋት ይቅርና ሌሎች ጓደኞቹን ከሀይሚ ባለፈ ሌሎች ጓደኞቹ normal ጓደኞቹን የሚያግዝ የሚያበረታታ በጣም ምርጥ ሰው እውነቴን ነው የምላችሁ እና ከራሱ ይልቅ የሰውን ደስታ የሚያስቀድም ነው። እንግዲህ እኔ ትናንትና የተገረምኩት ነገር ቢኖር አሁን አንድ ሰው የሚያስበው አላማ ይኖራል። ያን አላማ አሁን ለምሳሌ ትናንት ሪል ስቴት ከተመዘገቡበት ወይም የቤት ባለቤት ለመሆን ከተደራጁበት ትናንትና ማለት ነው ከዚያ ድርጅት እኔ ራሴን ሳላስመዘግብ ወይም እኔ ራሴ የቤት ባለቤት ሳልሆን እንዴት ለጓደኛዬ አስቤ እሷ እንድትመዘገብ አደርጋለሁ ብሎ የሚያስብ ሰው የለም? ይኖራል። ምክንያቱም ሁላችንም የቤት ባለቤት መሆን እንፈልጋለን። ስለዚህ መጀመሪያ ልመዝገብ እንደ ጓደኞቼ ብዙዎች አሁን ተመዝግበዋል አይደለ? እና አብርሽ ብዙዎቻችሁ ተመዝግበዋል። ስለዚህ እኔም መመዝገብ አለብኝ ብሎ እሱ ከተመዘገበ በኋላ ደግሞ ቆይቶ ምናልባት ሀይሚን ትፈልግ ይሆናል ብሎ ሀይሚን ያስመዘግባል። እሱ ግን ከዚህ ሁሉ ነገር የሀይሚ እቅዶችን ያውቃል። የሀይሚን እቅዶች ስለሚያውቅ ከእቅዶቹ አንዱ ደግሞ ይሄ በእኔ በኩል እኔ አናግሬላት፣ እኔ አግባብቼላት፣ እኔ ባደርግላት ለእሷ አንድ እርምጃ መራመዷ ነው ብሎ ይሄንን ለእሷ ነው ያስቀደመ። እሷ ፈርማ ስትመጣ እኔ ብሩክን እየጠበቅኩ ነበር። እንዴ ብሩክ አይፈርምም እንዴ እሷ ብቻ ናት እንዴ እያልኩኝ እውነቴን ነው የምላችሁ። እና ሀይሚ ብቻ ነው የፈረመችው። እና ስለዚህ እንኳን ደስ አለች ተብላለች። ለሀይሚዬ ነው እንግዲህ የሀይሚ ህልም የነበረ የቤቱ ደረጃ ቢኖረው ከ60 ሜትር እስከ 3 መኝታ ቤት ማለት ነው። ከአንድ መኝታ ቤት እስከ 3 መኝታ እስከ 4 መኝታ ቤት ያለው ቤት ነው እንግዲህ ማለት ነው። Step ከዚህ ውስጥ እንግዲህ አንዱን መርጣ አቅሟ በፈቀደው ማግኘት ትችላለች። የዚያ ድርጅት ደግሞ ከግማሽ በላይ የሚሆነውን እንደሸፈነላት ነው እና የሰማነው። እድለኛ ናት፣ የእውነት በጣም እድለኛ ናት ብዬ ነው የማስበው። እና እንዲሁም ደግሞ በአንዴ እሺ ብለው አሟልተው okay ማለታቸው ራሱ አንድ ትልቅ ነገር ነው። ስለዚህ ይሄ ቪዲዮ ለታሪክ ነው የሚቀመጠው፣ በብሩክ ቻናል የተለቀቀው ለታሪክ ይቀመጣል ማለት ነው። ሀይሚ በጣም ፈገግ ብላ ደስታዋን መቆጣጠር ያቃተባት እና በተመልካች ፊት እንዲሁም ደግሞ ቢሮ ውስጥ በሚሰሩት ፊት ብሩክን አመሰግናለሁ የኔ የልቤ ካውያ ብላ ያመሰገነች ናት ትናንትና ማለት ነው። እና በጣም በጣም እነ ብሩክ ላይ የተደሰቱበት ነው። ስለዚህ ብሩክ ሀይሚን የሚፈልጋት ለጥቅም አይደለም። እውነቴን ነው የምላችሁ። እንዴ ከማንኛውም ሰው ጋር እኮ ቪዲዮ መስራት ይቻላል። ምንድን ነው ከሀይሚ ምንድን ነው ያኔ ማደግ መለወጥ ከሌሎች ጋር መስራት ይቻላል እኮ። በእርግጥ ቪዲዮ የሚታይላቸው የሚደምቁ ሀይሚና ብሩክ አንድ ላይ ሲመጡ ነው። ይሄ ትክክል ነው። ሀይሚም ከመጣች ነው ብሩክም ያደገ። ይሄን አንክድም። ማለት ቤተሰብ የበዛለ subscribe ኡ ከ50,000 እሷ ሳትመጣ ከ50,000 ነበር፣ አሁን 150 ምናምን ሺ ደርሷል። ይህ አይካድም፣ በሀይሚ ላይ ነው የሀይሚ እጅ ያለበት የሁላችንም ስለምናበረታታቸው ነው። More ደግሞ የሀይሚ በዋናነት የሁሉም ጓደኞች እጅ ያለበት። ነገር ግን ብሩክ ሀይሚን የሚፈልጋት ያኔ ለጥቅም አይደለም ማለት በቃ ከራሱ ደስታ እሷን ነው የሚያስቀድምና even እንኳን ሲገናኙ በደስታ ነው የሚያገኛት፣ በፈገግታ ነው የሚያገኛት፣ በደስታ ነው ሰላም የሚላት እና ከፊቱ ፍትፍቱ አሁን አንድ ሰው ቤት እንግድነት ስትሄዱ ተኮሳትሮ እንጀራ ከሚያቀርብላችሁና ፈገግ ብሎ ሳቅ ብሎ ጥሬ ሽምብራ ጥሬ ቆሎ ከሚያቀርብላችሁ የቱ ይሻላል? እኔ ስቆ ሽምብራ ቆሎ ምናምን ከሚያቀርብልኝ በቆሎ የሚሰጠኝ ይሻለኛል። ተኮሳትሮ ማር ወተት ቢያቀርብልኝ ምን ትርጉም አለው? ትርጉም የለውም። ስለዚህ ብሩክ ደግሞ ከምንም በላይ በደስታ በፍቅር በፈገግታ ነው ሀይሚን የሚቀበላት even ሲገናኙ ማለት ነው። እና ስለዚህ የሁለታቸው ፍቅር ጥልቅ ነው። የሁለታቸው ግንኙነት ጥልቅ ነው። እነሱ እርስ በርሳቸው ይተዋወቃሉ፣ ተዋውቀዋል፣ ተግባብተዋል። ያልተግባባን እኛ ነን። ሀይሚና ብሩክ ጓደኛሞች አይደሉም፣ ፍቅረኛሞች አይደሉም ያልነው ያልተግባባ ነው እኛ audience ኦች ነን እንጂ እነሱ ተግባብተው በጣም ብዙ እርምጃዎችን ሄደዋል ለማለት እፈልጋለሁ ማለት ነው። እና እንግዲህ የዛሬውን ቪዲዮ ደግሞ ማን prank እንደተደረገ ምንም ብዙም ፎቶ ትንሽ ያስደነግጣል እና I think ሀሰንና ብሩክ ናቸው prank አድራጊዎች ይመስለኛል እና ሀይሚ ናቸው prank የተደረጉ ብዬ ነው የማስበው። እስኪ ለማንኛውም ፎቶ ብዙም ያን ያክል ስላልሆነ የሚገልጸው ነገር የለም። ግን prank የተደረገ ሰው አለ። እርግጠኛ ነኝ ብሩክን አታደርጉትም። ለምን ስላመመው ማለት ነው። እና ስለዚህ እና ሀይሚ ይሆናሉ የተደረጉት። እና ሀይሚዬ ደግሞ በጣም አምሮባታል። ትናንትም ዝንጥ ብላ ነው የሄደችው፣ ዛሬም በጣም አምሮባታል ከሚባለው በላይ። እና እንግዲህ ፈጣሪ ማለት ነው ደስታችሁን ሁሉንም ነገር ያሟላላችሁ ያሳካላችሁ። በጣም ብዙ ሰው ይወዳችኋል። እናንተ ደግሞ እውነተኛ ቪዲዮ ስለምትሰሩ፣ አስተማሪ ቪዲዮ ስለምትሰሩ፣ ከውሸት ከማስመሰል ነፃ ስለሆነ audience በትክክል ይከተላችኋል። ስለዚህ ከዚህ ከእውነተኛ ቪዲዮአችሁ ንቅንቅ እንዳትሉ ለማለት እወዳለሁ። አመሰግናለሁ።